ወይኔ ላጠፋ ነበር። ወይኔ ወይኔ ወይኔ
ጸጥታ። አቤት እንዲህ እንባችሁ ቢፈስ እንዲህ ብሎ
ወይኔ ወይኔ አልሆነልኝም። ወይኔ ወይኔ
አንተ ቀማለሁ። እንባው እንዴት እንደፈሰሰ አያችሁ? ቱግ ሲል
እሺ በቃ ይቀይሽ።
ደህና ዋልክ? ውሎ እንዴት ነው?
እሳት ነው ውሎ። ትናንትና ነው እሳት።
ተመችቷል?
ይመቸኝ ይመስልሃል እንዴ?
አገሯ የት ነው የልጅ?
ወረዳዋ እስቴ ነው።
እስቴ?
አዎ።
ምንድን ነው ስራዋ?
ወይኔ ምንም ስራ ነበረ ስናከራት 4 ዓመት ስናከራት ይቀር አንተን አመጣን። በሌላ በረሃ ደግሞ ልንሰዳት ነበር።
አይሰማም። እንዲሰማ
ሌላ በረሃ ደግሞ ልንሰዳት ነበር። 4 ዓመት።
አጥረግታ እንዲሰማ አትንተባተብ።
እሺ። እሺ።
ምንድን ነው ስራዋ? ምንድን ነው? ተማሪ ወይስ?
ስራዋ ምንም ተማሪ ነበረች። እኛ አስቀረናት። አስቀርተን በረሃ ወሰድናት። 4 ዓመት በቃ በበረሃ በሰው ቤት ስናሰራ ከረምን። ከዛ ደግሞ በሌላ በረሃ ደግሞ ልንሰዳት ነበረ። ቡሬ ስትደርስ አንተ መልሰህ ያመጣህ ሌላ በረሃ ልንሰዳት እዛ ወስደን ልንገላት ነበር። አዎ ዘንድሮ በጥቅምት ነው ዘንድሮ ያመጣህ።
እንዳትቀማ እንደማ።
እሺ።
ድግም ጣልቃ ብትገባብኝ ይቀማል።
እሺ።
እኔ ታውቃታለሁ ልጅቱ።
ታውቃታለህ።
የታውቂያት ነው እኔ ቡሬ ድረስ እጅ ያመጣሁት።
በመንፈስ ቅዱስ ነው አንተ የምትሄደው።
በመንፈስ ከማን ጋር ምን ለብሼ ምን ይዤ ከማን ጋር ነው?
ከቅዱስ ገብርኤል ጋር።
እና እሷ ስሜን እየጠራች ነው ወይስ እኔ እንዴት እሷ
አታውቅም ልጅቷማ።
እ?
ልጅቷ አታውቅም።
ካላወቀች እንዴት ከቡሬ ድረስ እጅ አዳንኳት? ሳይጠሩኝ።
አንተ ነህ ሄደህ ያዳንከው።
እ?
ልትሄድ ነበር ሌላ በረሃ እኛ ወስደን ልንገላት።
እና ስጦታ ምን ማለት ነው? ላልጠራኝ ሰው መሄድ እንዴት ያህል ስጦታ ነው?
የተሰጠው ነው።
እ? ዝም ብዬ ላልጠራኝ ለማያውቀኝ ሰው ሁሉ ዱብ እያሉ ከመከራ ማለት ለቀናልሽ የምትለው በሉ።
አዎ። ወይኔ አባ ዮሐንስ አንተ እኮ ልናጠፋ ነበር።
እንዲሰማ አድርገው።
ልናጠፋ ሞክረን ነበር፣ ምንም አልሆነም።
ልናጠፋ ማለት በመንገድ ልታጠፉ
ከዚህ መጠን ልናጠፋ ነበር።
እንዴት አድርጋችሁ?
ልናጠፋ ነበር። በቃ በመተት ብንል በምን በሁሉም ነገር አልተሳካልንም። እኛ በቃ አዎ ያልሞከርነው ነገር ሁሉም ነገር።
በመተት ሞከራችሁ? ምን እንደሆን ነው?
እንደው አንተ ፀጉርህን ብጥስጥስ አድርገን መሳብ ነው።
ፀጉሬን አንድ ፀጉሬ ሌላስ?
አዎ እየሳብን። እንዴ ፀጉርህን ብጥስጥስ እናደርግና አንተ በመሬት መሳብ።
በምን?
በመሬት እየሳብን።
አይሰማችሁም? ይሄን ተቀባ አንድ ቁጥር ቀረ።
እሺ።
እንዴት አድርገን የምታጠፋኝ እንዲሰማ አድርገው።
እናጠፋማ ፀጉርህን እቆርጣለሁ። ቆርጠህ በአባይ ነው የምከት።
እኔ በመሬት
በመሬት እየወሰድኩ ማለት ነው። እየሳብኩ፣ አዎ እየሳብኩ ወስጄ አባይ ነው የምከት። ምንም አይሆንም።
እ? አይደለም ያለመሆኑ ተው። መጀመሪያ እንዴት እንደምታደርገው ልወቀው።
እሺ።
ትጎትተኛለህ።
አዎ።
ግን ምን አድርጌ ነው?
በቃ ያንተም ልጅ እያዳንክ ነው። ይቺ ልጅ አሁን ሌላ በረሃ ወስደን እኛ ልንገላት ነበር። አንተ ያመጣህብን።
እኔ?
አዎ መንገድ ጀምራ ትሄድ ነበር።
ስለዚህ ያስጠላኝ ይሄ ነው ማለት ነው።
አዎ እያዳንክ
እሺ ሰዎቹ ግን እኔን እያልኩ ከሞት ሲድኑ፣ ከስደት ሲመለሱ፣ ከድህነት ሲበለጽጉ፣ ከጭቅጭቅ ከንትርክ ከመጋደል ሰላም ሲሆኑ ምን ይውሉልኝ ይሆን ለእኔ ይሄን?
ኧረ አባ ዮሐንስ ምንም አይውሉልህ። ሊያጠፉ ነው እንደውም። እዚህ ድረስ ይሄዳሉ። አንተ ወደ ባህር ዳር ያሙሃል ሁሉ።
እንደማመጥ እች ልጅ ከስደት ዳነች። በረሃ ወስዶ ሊያጠፋት ሲል ተመለሰ። አሁን እች ልጅ ለእኔ ምን መሆን ነው ያለባት? መንፈሱ አንተ ነው የመለስካት እያለ እንዲህ ከተደረገላት ለእኔ አገሯን ብትሄድ ስራ ብትይዝ ወይም ከዚህ ብትሆን ምን ማድረግ ያለባችሁ ምንድን ነው? እያንዳንዳችሁ እንዲህ ለተዋለላችሁ ሁሉ እንዲህ የተደረገላችሁ ሁሉ ስውርና ድብቅ ከሆነው ከሰይጣን ማሰሪያ ከተፈታችሁ ለዚህ ገዳም ውለታ መክፈል አለባችሁ። የገንዘብ ሳይሆን እስከ ሕይወት ድረስ ምትለው በልና ሌላውስ በገዳሙ ስለ ታስባል?
ያው ገዳሙ እንዲፈራርስ ነው የሚፈልገው።
ጸበልተኛው ግን እንዲኖር
ጸበልተኛውም እንዳይኖር ነው የምፈልገው።
እንዲፈጠር?
አዎ ጸበልተኛ ሁሉ አንድ እንዲመጣ አልፈልግም ነበር።
እዚህ እንዲመጣ አትፈልግም?
አዎ አልፈልግም። በሌላ ቦታ
መነኮሳቶች እንዲኖሩ ነው የምትፈልግ?
አልፈልግም። ሁሉም ነገር አልሆነም።
እንዴት ድረስ ይሄ ነገር?
አዎ።
እነሱንም ከአንተ ጋር ነው የምናጠፋቸው።
እኔ ጋር መነኩሴው ማለት እነሱ ምን አደረጉ?
ከአንተ ጋር አብረን ነው የምናጠፋቸው።
ያጠፋው የተሳሳትኩ እኔ።
በቃ እነሱም ከዚህ ሲቀመጡ እኛ
አንተን ያቃጠልኩ ያነደድኩ ሲኦል የላኩህ እኔ። እነሱ ምን አደረጉ?
እነሱም አንተን መስለው መሀል ተቀምጠዋል።
እና እዚህ እኔ ብቻዬን መኖር ነው የምትፈልገው?
ብቻህን ማትኖር አንተን በቃ ብጥስጥስ አድርገን
እና ግደለኝ በቃ ታዲያ።
አልቻልንም። እንዴት ነው?
አይ እየሞከሩ አልቻልኩም ወይ ያቃተው ሰው መተው ነው። አቃተው ሰው አትር። አሁንም እኮ እየጀመርክ ነው። አሁንም ዛሬ የምታደርገውን እያየሁ ነው።
ማሰሪያን አንፈታም።
በዛሬው
ምን አንፈታም ስራችን
ለቀናል።
የልጅቷ መተት ቡዳ ሁሉ በቃ ሄደናል። ቤተሰብ ደግሞ ድግምት።
ለቀናል የሚለው ለቀናል። አሁን ጨርስ።
ኧረ እንዴት ነው የምለቀው? ወይኔ ወይኔ ወይኔ
ማይኩን አኑር። አምጣ ማይኩን።
ለቀናል። ወይኔ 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 ለቀናል።
ጨርስ ጨርስ። ጨርስ ጨርስ ጨርስ።
ለቀናል። ወይኔ ቤተሰቦቿን ለቀናል። እሷን አይምሯን ወይኔ አበር የተቀበረው ፈራርሶብናል። ወይኔ እድሌ ወይኔ ወይኔ ለቀናል። ወይኔ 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 ቅዱስ ገብርኤል ያጋለጥከኝ በዕለቱ ቀን ቆራርጠህ ሲኦል ይክተተኝ። ወይኔ እድሌ፣ ውይ ኧረ እድሌ እንዴት ልሁን? ኧረ ወይኔ ውይ ውይ ቅዱስ ጊዮርጊስ በጦሩ ይውጋኝ። ወይኔ
ጨርስ ጨርስ።
የሳዲቱ ማርያም ድንግል ማርያም በጸሎቷ በእንባዋ ታቃጥለኝ።
ጨርሻለሁ እኔ። ጊዜዬን አታባክንብኝ።
አታቃጥለን ጨርስልን።
ፀሐይ ላይ ወገኔ እየነደደ ነው።
እሺ እንዴት ብዬ ልምጣ?
እናንተ ጥራይ ጨርስ ብቻ።
አባ ዮሐንስ ተስፋ ማርያም በጸሎቱ በእንባው ጠቅሎ ሲኦል ይክተተኝ።
ስለዚህ ብዙ ይናገራል።
አንተ አረመኔ፣ አንተ ጨካኝ፣ አንተ አረመኔ፣ ግርማ ሞገስ ላጠፋ የነበረ አንተ አረመኔ ላርግ። ወይኔ ሳጥናኤል፣ ወይኔ ወይኔ፣ ገዳሙ ላጠፋ የነበረ ወይኔ አባ ዮሐንስ፣ አሁንማ ለቤተሰቦቿ ለልጆቿ ደረስክላቸው እኮ አንተ አረመኔ።
አገሯ የት ነው?
ራያ ቆቦ።
ራያ። እሺ፣ ዘመዶቿ ብዛት
ልቀቅ አድርጌ በውጭ ሀገር ያሉት ሁሉ ሁላቸውንም ያዝኩት አባ ዮሐንስ።
የት የት ሀገር ነው ዘመዶቿ ያሉት? ዘመዶቿ የት ነው ያሉት?
ራያ ቆቦ ነው። እናቷ ናት፣ ሟች ናት። ግን ያለችው ገነት ናት።
የት?
ገነት ናት። እናቷ ሟች ናት፣ ገነት ናት።
ቆይ ይህን ምስጢር ማን ነገረህ? ልጅቷ ታውቃለች?
ኧረ እኔ አላወቅም፣ እኔ ነኝ እንጂ የማውቀው።
አክን ያዛውና ያልተወራ ነገር አታወራ። ያልተነገረ ነገር አትናገር። የሞት አንተ ነህ። በሲኦል በገሃነም ትቃጠል።
ማርያም አንተ እያለህ አንተ እያለህ
ምን ምን ምን?
5 ወር ሙሉ ሰራሽልኝ።
ስራዋ ምንድን ነው?
ምንም አሰራዋላት ገንዘቡ ንብረቷን ሁሉንም ልም አድርገን ከቤተሰቦቿ ጋር እንዳትስማማ አጎቷ 2 ዓመት ከምናምን እዚህ ተቀምጧል። ግን በቃ መተቱንም ድግምቱንም እዚህ እርግፍግፍ አድርጎብን ሄደ።
ምን አልቀለለውም? አልተሻለውም? 2 ዓመት ሲቀመጥ
አንተ እያለ ልጅ አይዞህ
እና ነው የመንፈስ አገልግሎት ወይ በገንዘብ፣ በሀብት፣ በጥቅም፣ በመብል፣ በመጠጥ ነው ወይስ የመንፈስ ስትል እንዴት ነው ሰውን የምረዳው?
አንተ ገንዘብም አትፈልግም፣ የሰው ፍቅር ግን ትፈልጋለህ። አንተ እንደ ተክለ ሃይማኖት ዝም ብለህ በመንፈስ ቅዱስ ቅዱስ እግዚአብሔር የላከን አንተ እባክህ ዝም ብለህ ነው የምታገለግለው። የአዳም ልጅ እኛ ከጨቆናቸው ውጡልን ልፈቱልን ስትፈልግ፣ ኧረ ተው አባ ዮሐንስ እያወቅህ አታጥፋ። ኧረ ተው።
እንዴት አጠፋው እንዴ?
በጣም እያወቅህ ታጠፋለህ አባ።
ሲኦል የገቡ ዘመዶች አሉ?
አዎ አሏት።
አሉ? አይወጡም?
ኧረ አባ ዮሐንስ፣ ታኅሳስ ገብርኤል ወጥተዋል። ገና አዲስ አበባ ትራንስፖርት ስትቆርጥ ነው የወጡት።
ለማን ሲቆረጥ?
በአባ ዮሐንስ።
ለማን?
አባ ዮሐንስ ገዳም ልትመጣ እንዳትመጣብን ብለን ልጅቷን ጴንጤ ልናደርግ church ውስጥ አስገባናት።
ከአዲስ አበባ ነው የመጣች?
አዎ፣ አዲስ አበባ ነው የምትኖረው።
መኖሪያው አዲስ አበባ ነው።
አዎ።
እና ከአዳራሽ ገብታ ነበር?
Church ልትገባ ስትል ማለት ነው አባ ዮሐንስ። ከዛ ሲስተሯ እዚህ መጣች። ኧረ አረግላቸው ውለታ ብዙ ነው አባ ዮሐንስ። ኧረ አረግላቸው ውለታ ብዙ ነው።
ይሰማቸዋል? የማይሰማ ከሆነ በቅርቡ እንዳትደግም።
ከዛ በኋላ church ልትገባ ስትል፣ church ልትገባ ስትል ማለት ነው።
አስተውለህ ያዝ።
ከዛ በኋላ ልጇ ወንድሟ እዚህ ነው የተቀመጠ፣ አጎቷ ማለት ነው። ከዛ በኋላ ልጄ church ውስጥ የምትገቢው ምንድን ነው? በእርግጥ አውቃለሁ ብዙ ነገር እንደራስ ብዙ ተኛለሁ ልጅ አውቃለሁ church ውስጥ እንዳትገቢብኝ ተመለሽን እባክሽን ብለን በመንፈስ ቅዱስ መለስካት አባዬ።
ማን ነው የመለሳት?
አንተ ነህ፣ አንተ አረመኔ፣ አንተ አሳዳጅ፣ እስከ ስምህ ማራኪ ነው ያልኩህ አባ ዮሐንስ ያዳምጥ።
እኔ የት አይቻት ነው ያላየኋት።
ወይኔ አያዳምጥ መስሎሻል? እስኪ ቁጭ ብሎ በስጋው ስታየው አሁን ግን ያለው ዓለሙን በሙሉ እየዞረ ነው። አላየሽውም እንዴ? በጨረቃ ሲገለጥልሽ እንኳ ያላመንሽ ሴት አለሽ ወይም ወንድ አለ ወይ?
እኔ አይደለሁም።
የበረሃው መናኝ የስምንተኛው ሐዋርያ ነዋ።
አሁን አፍህን ያዝ። ውጭ ሀገር በስንት ዓመት ነው ደርሶ የመጣው? በ3 ዓመት፣ በ7 ዓመት ነው? አሜሪካ ደርሶ ለመምጣት በ1 ዓመት ነው?
አሁን
ኧረ እንዲሰማ አድርገው።
አሁን አሜሪካ ቀርቶ ሌላ ሀገር ላይ አይደል ያለው። እንኳን አንዳንዱ በባለፈው ምን እንዳለ ስንት ዓመት ደርሷል?
እንዴት አለ?
ስንት ዓመት አሜሪካ ደርሷል አለ። ልጅ ጀለሴ እኮ ነው 15 ዓመት።
አንተስ ምን ትላለህ?
ኧረ አሁንም እንደ ውጭ ሀገር ነው። ዓላማ በሙሉ አሕዛብን በሙሉ እየማረክ ማራኪው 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 እያሉ ነው።
እንግዳ ለምን አረመኔ የምትለኝ ለምንድን ነው?
ለእኛም አረመኔ ነው።
እ?
ለእኛም አረመኔ ነው።
እናንተ እነማን ናችሁ?
እኛ ለሳጥናኤል።
የእናንተ አረመኔ።
እኛማ ለእኛ አንተ የምናገኝ ግን አይ አባ ዮሐንስ የዛች ጊዜ እንደው ወንድነታችን
አየሁ እንዴት እንደሚደሰት እኔ ቢያገኘኝ እንዴት ታደርገኝ ነበር?
አንተ ባገኘ
ለወጣው ቁርጤ።
አንተማ ማለት ነው ለስራት ሁሉ ነገር ከህፃንነት አንተ ቅጥቅጥ ያለ ሰለዋት ጽድት ያለ ጫት ቤት ከትልህ ነበር። ከጫት ቤት ማለት ነው።
አጫት?
አዎ፣ ጫት ቤት ከትልህና አልቆራርጠህም፣ ምንም ነገር አላደረገህም። ጫት ቤት ከትልህና ሃይላንድ ውሃህን ጫትህን ይዘህ መዝጋቢ ሾጥ እናደርግሃለን አንተ።
ሌላስ? ቀጥል ደግሞ።
ከዛ በኋላ አይ ጫት ቤት አልገባም ምናምን ቀን ወንቅ እሸትን ደግሞ ከአሜሪካ የሚመጣው 1000 ብር፣ ድሃውን ደግሞ 600 ብር እያስከፈለ የዙፋን ወንበራችንን የአባ ዮሐንስን ማንም የማያገኛት የሰማይ አምላክ የሰጠው ዙፋን ወንበሩን ቅምጥ አድርገን ቁጭ እንል ነበር። አሙሴት ትናንትና ያለው ሁሉ ግማሻችን ኦፕሬሽን፣ ግማሻችን የጨለማ እንጀራ እየበላን ነው። ለወደፊት ደግሞ እግዚአብሔር እያለ የሚያለቅስበት ጠዋት ማታ በሆሻ ውስጥ ገብቶ በፀሐይ እየተቃጠለ የሚያነባበት ፈጣሪው ያቺ አረመኔ እናቱ ጋር ሆኖ ሲኦሉን ያስገባናል። የአዳም ልጅ አባ ዮሐንስን በዚህ ወጥተሽ ነግሬሻለሁ፣ ቡናሽን ትቻለሁ እያልሽ ራሱ ጽዋ እየጠጣችሁ ራሱ እሺ።
ቶሎ አሳጥር አሳጥር አሳጥረው አሳጥረው።
ኧረ አባ ዮሐንስ፣ ኧረ ያረክላቸውን ነገር ንገርማ፣ ያረክላቸውን የልጅቷ ቤተሰቦች
ምን እሺ ቶሎ ጨርስ።
ሲስተሯ እዚህ መጣ 2 ዓመት ተጠምቃ ሄዳለች። ሁለት ጊዜ መታለች። ከዛ በኋላ እኔ እየገፋፋ ኦፕሬሽን አስደረኳት። ከዛ በኋላ አንገቷን ኦፕሬሽን አድርጌ ከዛ በኋላ ማለት ነው አንገቷን ስትቀደድ ማብራት የለም። ከዛ በኋላ ስላድኗን እንኳን አልያዘችም። ኧረ ያው እግዚአብሔር ልጄ፣ ኧረ አደራ የሳጥናኤል ስራ መሆኑን አውቃለሁ። ልጄ አትረፈልኝ ብላ አቀረብኳት። ኦፕሬሽን ብላ ምንም ሳትሆን ኦፕሬሽን ውስጥ ወጣች። አባ ዮሐንስ
ኦፕሬሽን ሆናለች አላልክም እንዴ? ኦፕሬሽን ሆናለች አላልክም
ኦፕሬሽን ሁና መብራቱ ጥፍት አለ።
እኮ?
እንትን ሳትሰፋ አዎ እልማለና አዎ ከዛ መብራቱ
ስራው ተጀምሯል። ቀደዋታል እና መብራቱ ጠፋ። እንደዚህ ሆና ደግሞ እንዴ መብራት ሌላ የሚተካ ነገር የለም
የለም ዘውዲቱ ሆስፒታል እያሉ ከዛ በኋላ አንተ በመንፈስ ቅዱስ ሄደህ ቆጣሪውን መለስክላት አባ ዮሐንስ።
እና ምን ሆነ? እና እንዴት ሆነች? እኔ መብራት ኃይል ነው የምሰራ እንዴ?
አንተ አረመኔ እንኳን በማብራት ቀርቶ በስም ትገባለህ። እንኳን አረመኔ ጨካኝ
በምን ነው የምገባ?
እንደው በሁለመናው ትገባለህ።
አሁን ለቀና ሲኦል ያሉ ዘመዶች ወጥተዋል ብለህ ውጭ ሀገር ያሉትን ሰብስብ።
ወጥተዋል።
አሁን ክፉ መንፈስ የራያውን መንፈስ ሰብስብና በአዲስ አበባ ያለውን ቶሎ
አባ ዮሐንስ አያቷንማ ወንድሟን አጎቷን እንዴት አድርጌ ልለቅ?
ጨርስ። እኔ ጨርሻለሁ። አለቅም ካልኩ
ለቀናል
ለዚህ ትሰጠኛለህ ወገን፣ ለልጅ ነው የምትሰጣት። ቶሎ ጨርሱ። ለቀናል
ለቀናል፣
ለቀናል።
ራያ ቆቦን ለቀናል፣ አጎቷንም ለቀናል፣ እናቷንም ለቀናል፣ ሁላ ቤተሰቧን ለቀናል።
በምን ልቀቅ? ሰርታ ትብላበት እሷ ዘመዶቿ ይስሩ፣ አገሪቱንም ልቀቃት።
ለቀናል።
በምር
የጓደኛዋን እናት ልቦናዋን ያፈነኑ ለቀናል። መንፈሳዊ ወንድሟን እሱንም ለቀናል። እህቷንም ለቀናል። ሁሉንም ለቀናል። ቅዱስ ገብርኤል በሰይፍ ቆራርጠን፣ ቅዱስ ሚካኤል በጦር ይውጋን። ያች አረመኔ እናት አባ ዮሐንስ ድንግል ማርያም በእንባ በጸሎቷ ታቃጥለኝ። ጻድቁ በእንባው በጸሎቷ አቃጥለኝ። አንተ አረመኔ ግርማ ሞገስ ገለጸ እንደዚህ ነው የምጠላህ። ኧረ ወይኔ አባ ዮሐንስ ተስፋ ማርያም የስምንተኛው ሺህ ሐዋርያ በእንባ በጸሎቱ ያቃጥለኝ።
እግዚአብሔር ይገስጽ። ለእጅ በተንበረከከ
ኧረ ድሌ ነው፣ ኧረ ድሌ ነው፣
የሚፈታተናችሁን ክፉ መንፈስ እግዚአብሔር ይገስጽላችሁ።
ኧረ ድሌ ነው፣ ኧረ ምን ልሁን?
አገሯ የት ነው? አገሯ
አንዳሳ አንዳሳ ጊዮርጊስ።
የት የት? አንዳሳ ጊዮርጊስ። ኧረ አንዳሳው አንዳሳ እንዴት ነው? እስቲ አብራራልኝ።
ኧረ ድሌ ነው፣
እ
ኧረ ድሌ ነው።
ቶሎ በል እንጂ አብራራልኝ። ስማኝ፣ ከዛ ለምን መጣች ልጅቱ? ከዛው አልተቀደደም እንዴ ስራ?
ኧረ አንተ በሰው ላይ አስመጣብኝ እንጂ።
እኔ ኧረ ማለት ከሰው ጸበል።
ኧረ ነይ ብለህ በአጎቷ ልጅ ላረኩ ያስመጣት።
ከሰው ጸበል።
ኧረ ምን ላድርግ? እንዲሁ አንተን እንደገና እዚያ አስታማሚ ብታጣ በሰው ላይ አደርግና።
ምንድን ነው ህመሟ? ህመሟ ምንድን ነው? ህመሟ ምንድን ነው?
ህመሟ ያኛ በደንብ አዚያ የተኛ ነውን በደንብ አሁን ስጋ ይጠዋዋርክ ብላ አመጣህና።
ንገረኝ። ለቀናል፣ ጨርስ፣ ለቀናል።
እሺ፣ እኔ ምንም ነገር 5 ወር ሙላ ስጠብሰኝ ኑራ በቃ እንግዲህ ሊሄድ ነኝ።
በምን ነው የጠበስኩህ?
ኧረ እንዲያ የማታውቀው ነው እንደ የምጠይቀኝ።
አንተ እንዲሰማ አታርቀው።
ኧረ
በምን ነው የጠበስኩህ?
ኧረ
እ?
በሳት አለንጋ ነው እንጂ አዎን።
በሳት አለንጋ? እኔ ማን ነኝ ይሄን ያህል መብት ያለኝ?
ኧረ እንዲያ።
እኔ ድሃ ነኝ፣ ምስኪን ነኝ።
ዝቅ ዝቅ እያደረግህ።
ምን ልበልሽ? ማን ነኝ ልበል? እኔ ጀግና።
እኔ ጀግናው።
ጀግና ሰራሁ።
የእኛ ጀግና እየሰራ።
ለቀናል፣ ለቀናል፣ ለቀናል።
ለቀናል።
ቤተሰብ።
ኧረ ተቃጠለ በል ተጥሎ። እናቷን አለቃትም።
ስታዝዝ ስታዝዝ አይደል አንተ?
አለቃትም እናቷን።
ቶሎ በል ተነስ፣ ተነስ፣ ተነስ። ቁጭ በል፣ ቁጭ በል፣ ተነስ። ለቀናል፣ ለቀናል።
ለቀናል።
እናቷን ለቀናል።
እናቷን ለቀናል።
ዘመዶቿን ለቀናል። ጨርስ፣ ጨርስ።
ለቀናል ቤተሰቧን።
የመጨረሻ ቃል።
ቅዱስ ገብርኤል ቁርጥራጭ ያድርገኝ። ኧረ የሶዶ ማርያም አበርባዋ በጸሎቷ ንግድ ቅጥቅጥ አድርገኝ። ኧረ ብዬ ነው። አባ ዮሐንስ፣ አባ ዮሐንስ፣ የበረሃው መነን፣ የስምንተኛው ሺህ ሐዋርያ። በፀጉሩ ጥቅልል አድርጎ ይማርክት ያድርገኝ።
እግዚአብሔር ይገስጽ። ለቀይ ቲሸርት እንዴት አድርገህ ነው የምታየኝ? አይ አርጎ ተቦላው።
አንተ ማየት ተክሎ ማየት።
እኔማ ያለው እንዳለ።
ተክሎ ማየት አንተ አባት።
አየሁ።
ኑሮ ይለኛል አባባሌ። ኑሮ ማራ።
ከላይ እዚያ ላይ ከላይ እዚያ ታች።
አታረገውም፣ አትችልም።
አይዞህ አይዞህ
ተባበሩ እኮ ወገኖች ዝም ትላላችሁ።
አይዞህ አንተ ጨካኝ። አይዞህ ጨካኙ።
እኔ ነኝ የበረሃው መናኝ አንበርካኪ ማራኪ።
እንዲያው መጡ እንዲያው እዚያ ማዶ በልማት። እንዲያው መጡ እንዲያው እዚያ ማዶ፣ እኛ እየሸሸንን መከተል ተለምዶ በለው አንተ።
ክልክል ነው ዛሬ ክልክል ነው። አሁን ለህዝቡ ትምህርት የሚሰጥ ነገር ነው። አንተ እዚህ ትለፈልፋለህ፣ ከዛ ደግሞ የአንተን የግብር ልጆች ቁጭ ብለው እንደ ደህና ሰው እንደሚማሩበት ይከታተሉኛል። ምን ይደረግ ይሆን እያሉ አሳልፈው ለመስጠት።
ወገኔ ከባድ ሐዘን ወደቀብን ዛሬ።
ምን አይነት ወይ ንገረኝ፣ ምንድን አይነት ሐዘን የወደቀው?
ከባድ ሐዘን ወደቀ ወገኔ፣ ተነሳ ወገኔ።
አብራራለን። ምንድን ነው?
አይ ሙሽራው ሙሽራው።
ወይ ቅናት። አሁን ምንድን ነው ሐዘን የወደቀበት?
ቀጠቀጠን እንጂ ምን ሐዘን ከዚህ በላይ ምን አለ?
እኔ አልቀጠቀጥኩም፣ ገብርኤል ነው የሚቀጠቀጥ።
ቀጠቀጠ። ራስን ዝቅ ራስን
መድኃኒዓለም ነው የሚቀጠቅጠው። እኔ ስከሰስ መሆን
አዳምጠኝ እስኪ እንነጋገር።
ትችላለህ።
አሁን ዝም ብለህ ራስህን ዝቅ ራስህን ዝቅ አታርግ።
አይሰማም።
ያንተን ምንነት ራስህ ታውቃለህ። ብትናገር የአዳም ልጅ እንደሆነ በዚህ ሆኖ ከሆነ በዚህ በኩል ይፈሳል። ዝም ብለህ ነው የምትፈነዳው። ራስህን ዝቅ አታርግ።
እሺ ምን ልበል? እኔ ደረጃ ስላላወቁት አላውቀውም።
ደረጃን ታውቀዋለህ እንጂ ለምን አታውቅም?
ድሀ ነኝ፣ ምስኪን ነኝ፣ ስደተኛ ነኝ።
ኧረ ተው አባይ፣ ኧረ ደስ አትበል። ኧረ ተው ደስ አትበል ተው።
ወገኖች የቶች ናቸው? ሰዎች ናቸው ወይስ ወገን?
666 ሳጥናኤል ነኝ እኔ።
አንተ ኧረ ጀግናው አንተስ እውነትም ጀግና ነህ። 666 ትወደኛለህ?
ጠላትን ጠላት ይወደዋል።
አ?
ጠላትን ጠላት ይወደዋል፣ ይዋጋዋል እንጂ።
አሁን እንዲህ የሚገማነን የልጁ ባህሪ ነው ወይ አንተ የመንፈሱ ባህሪ ነው? እንደዚህ
ልጁም ኮስታራ ነበር።
አሃ ልጁም ኮስታራ ነው።
ሰልቤ ይዤ ነው እንጂ ልጁም ኮስታራ ነበር።
አገሩ የት ነው?
ባህር ዛፍ አቦ ነው።
አይ እኔ ቀበሌውን ብትጠራው እኔ የቡና ተርትመኛ አይደለሁም። ወረዳው ማን ነው?
ሰከላ ወረዳ ይባላል።
ሰከላ እሱ አድርገህ ንገረኝ።
ኧረ ወይኔ
ውሎ እንዴት ነው? ሰላም ነው?
ምን የካቲት 27 ጀምረህ ትቀጠቅጠኛለህ ትቀጠቅጠኛለህ እስከ ሰራዊት የዳር ድንበሩን ሁላ እየዞርክ ትቀጠቅጠናለህ።
እኔ
አንተ አረመኔ!
የካቲት 27 አንስቶማ እኔን ነው የምትቀጠቅጠኝ። እኔ አሁን በምን እንሰረው እንግደለው እያልኩ መከራ።
የሰው ልጅ ይሞክራል፣ አይሳካም ይሆናል።
አይ እንዲሳካል እኮ ነው የምትለፋ።
ሰሞኑንም ሞክረናል፣
ከክልል ከዞን ከቀበሌ ከቤተ ክህነት
ሰሞኑንም ሞክረናል፣ አይሳካም። አባ ዮሐንስ አሁን ዝም ብለን በቃ ሌላ ነገር የለም።
እና
እ? ብናወራ ብናስወራ ከንቱ ነው። አንተ ታለቅሳለህ፣ እሱ ያለቅሳል። ኧረ ቀጠቀጥከኝ ከዚያች አረመኔ እናት ጋር ሆነ።
ለቀናል በቃ።
ለቀናል፣
ጨርስ ጨርስ፣ በናዝሬቱ በኢየሱስ ክርስቶስ ጨርስ።
ለቀናል። ቤተሰቡን የምሽቱን ቤተሰቦች ምሽቱን የተደከመባትን የተዋለባትን በእሱ ላይ የተዋለበትን የቤተሰቡን ድግምት ያከራይተውን ድግምት ለቀናል። አንዞርበትም እንግዲህ ሰርታይ ብሎ ለቀናል። ከዚህ ከአውደ ምሕረት በፊት አልቆምም። አንተ አረመኔ እንግዲህ
ነገሩ ጠርገህ ውጣ። ይሄ ልጅ ሰርቶ ይብላ። ቤተሰቦች እግዚአብሔር ይገስጻቸው። ከማሳው ማንኛውም ሀገራቸው ለቀህ ጠርገህ ውጣ።
ቤተሰቡን ለቀናል። ምሽቱንም ለቀናል። በተሰጠው ቃል ኪዳን ባጭር መሐላ አምላከ ዮሐንስ የበረሃው መናኝ የስምንተኛው ሻወሪያ ጠቅሎ ሲኦል ይክተተን።
በአብ በወልድ በመንፈስ ቅዱስ። አሁን ወደ ወዲህ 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 ስራ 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 ለዳረኛው
አባ ዮሐንስ ትምህርት
ኧረ መዋዘት ነው።
ማራኪው
አገሯ የት ነው?
እስቲ ወረዳ
እስቲ ጨርስ። ዘመዶቿን ይዛ እዛ ወይ ዘመዶቿ
ይጠየቃል። ግጥም አድርገህ
ልትቀማ ነው። ካልሰራህበት መቀማት ነው።
አዎ እያለሁ
አያት ቅማንቶቿ የት ነው ያሉት?
ሲኦል
እንዴት ነው?
ሲኦል ነበሩ። ገና ቤት ሲያስቡ ነው ወንቅሸት ብለው ሲያስቡ ይወጥ ያወጣቸው አንተ አረመኔ
ከሌላ ጸበል ሄዳ ነበር ይህች ልጅ ከዚህ በፊት?
እ?
ከሌላ ጸበል ሄዳ ነበር?
አዎ።
ተለፍልፋ
ለፍልፌያለሁ።
ለቀናል። ጨርስ። ለቀናል።
ኧረ ወይኔ!
ለቀናል።
ለቀናል።
ለቀናል። ጨርስ።
ለቀናል።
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 ቶሎ ቶሎ በል፣ ቶሎ።
ቅዱስ ሚካኤል በሰይፉ ይቁረጠኝ። ቅዱስ ገብርኤል ሚስጥሬን ያወጣው
ጨርስ።
እንዲዛከሩት ወይኔ!
ጨርስ፣ ቶሎ ጨርስ።
ወይኔ!
እንጨርስ ነው ወገኖች። ፀሐይ እንዳይጎዳችሁ፣ ፀሐይ እንዳይሰማችሁ፣ ያከበራችሁ
በሰይፉ ይቆራርጠኝ።
እንዳትደክሙ ራሳችሁን ጠብቁ።
ኧረ ወይኔ እናንተ!
እኛ ስራ ስለሆነ ነው፣ ስራ ነው፣ በፈቃዳችሁ ነው። እንዳትደክሙ ራሳችሁን ጠብቁ። መንቀሳቀስ ትችላላችሁ፣ ከፈለጋችሁ መሄድ ትችላላችሁ። ቶሎ በል አሁን። ምንድን ነበር? ምን አስበሃል በገዳሙ? ጨርስ፣ ለቀናል፣ ጨርስ።
ለቀናል።
ጨርስ።
ያይዛችኋል።
ተቀበልና ቶሎ በል። ተቀበልና።
ድንግል ማርያም በእንባዋ በጸሎቷ ታቃጥለኝ። አረመኔው አሳዳጁ፣ የእኛ አሳዳጅ፣ የእኛ ጠላት፣ የአዳም ልጅ ሕይወት፣ የስምንተኛው ሐዋርያ፣ የበረሃው መናኝ፣ ዝናኛው ባታዊ በእንባው በጸሎቱ በጭራው በፀጉሩ ጠቅልሎ ሲኦል ይክተተን።
ወደዚህ አምጣው። ለዛች ከዛች ተባለች ለወዳ ራሷ ላይ እሷ ነች ነች ወደ ቀኝ ወደ ግራ። ቀጥ ብሎ ቀጥ ብሎ ለሚከተለኝ አገሯ የት ነው? ጋይንት። ስራዋ ምንድን ነው?
ስራ የላትም።
ውጭ ሀገር ዘመድ አላት?
አዎ።
ቤተሰቧን ይዛል?
አዎ።
ቀጥል የምትለው ካለ፣ አለዛ ለቀናል።
ቤተሰብ መሬቱ ከመሬቱ ቀብረናል።
አይሰማም።
ከመሬቱ ቀብረናል።
ቤት ነው ከጓሮ ነው?
ከጓሮ።
ምን እንዲሆኑ ነው የቀበርክባት?
ሁሉ እንዲያበቅል፣ አባቷ የዘራው እንዳይበቅል።
እና ሆኖልሃል ያሰብከው?
አዎ።
አይበቅልም ወደፊት? ምን መጣ አሁን? ምን ተደረገ? ምን ተገኘ?
አንተ ነህ።
እኔ ምንድን ነኝ?
ወይኔ! ወይኔ! አባ ዮሐንስ።
አይ ቅማንቶቿ የት ነው ያሉት?
ሲኦል ነበሩ። አሁን ግን ወደ ገነት።
አሁን የት ገነት? ገነት ምን አለ ገነት?
አይ አባ ዮሐንስ እያወቅሁ።
አይ ጊዜ የለኝም። ቶሎ ቶሎ መልስልኝና እንሰነባበት።
ወይኔ! ወይኔ!
ወደፊትም አያልፍላትም ይች ልጅ።
ያልፍላታል።
ለቀናል።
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 ቤተሰቧን፣ ዘመዶቿን፣
ቤተሰቧን፣ ዘመዶቿን፣ ልጇንም ለቀናል።
ጨርስ።
ባሏንም ለቀናል። ወይኔ ቅዱስ ገብርኤል በሰይፉ ይቆራርጠኝ። ፈረሰኛው ቅዱስ ጊዮርጊስ በፈረሱ ይደምጥጠኝ። አሳዲቱ ማርያም በእንባ በጸሎቷ ታቃጥለኝ። አባ ዮሐንስ ተስፋ ማርያም በእንባው በጸሎቱ በፀጉሩ ጠቅልሎ ሲኦል ይክተተኝ።
ዳር ተነሳ። ያውቃል ይኸውላችሁ፣ በዓይኑ አያየኝም፣ በዓይኑ አላየኝም። ተነስለው እስኪ ፍከራውን እንየው። እግዚአብሔር ይባርክሽ። እኔ ሁለት ይላችሁ አገሩ የት ነው?
ዳዊት።
ዳውንት።
ሰሜን ወሎ ጀሊ ነበር። አስለቀቅከው። ከወንድሙ ያለውን አመጣኸው።
ራቅ አድርገው።
ሳጥናኤል የወንድሙ
ስም እንዳትጠራ።
ዳውንት በስጋ ደምሽን የሰራው
ምን ምን?
ዳዊት ቤተ ክህነት እሰራለሁ እያለ አይመጣም አለ።
ራቅ አድርገው እንዲህ
እነግርሃለሁ አዳም ደህና አድርጌ አሰማም እነግርሃለሁ። ስጋ ለብሷል እንጂ ቤተ ክህነት የሚሰራው ዋናው አይመጣም አለ። መድኃኒዓለም መምጣት አለበት አለ። እና ረመኔ መነኩሴ፣ እና ረመኔ መነኩሴ።
ይሰማችኋል? የማይሰማ ከሆነ መሰማት አለበት።
እሺ እሺ፣ ተናድጃለሁ፣ ተናድጃለሁ።
ምንድን ነው ያናደደህ? ቆይ ምንድን ነው? ልርዳ፣ ልደግፍህ። ምንድን ነው ያናደደህ?
የተመቸኝን ዘጠነኛ ክፍል ወንድም ነበረው፣ ላስቀረው ነበረ። ና ና ሳብ አልከኝ።
ቤተ ክህነት ያልከው ቤተ ክህነት ስትል ምን ማለት ነው?
አረመኔ። ያማ ከጉልበት ስም አልጠቅስም፣ አውቀዋለሁ።
ስማ እኮ ምንድን ነው?
አልጠቅስም።
ቤተ ክህነት ምንድን ነው እንጂ?
ያማ ከጉልበቱ ከአንገቱ ድረስ ውቅራን ነው የሰው ፍቅር እንዲኖረው ያረገ የአዳም ልጅ ተጠቀሚበት።
ቆይ ቆይ፣ ምን ሆነ ነው የምትለኝ?
ይጣ ዮሐንስ
ምን ሆነ ነው የምትለኝ?
ወደ ዳውንት ልኬድ በስጋ በመንፈስማ ልከደው አይመጣም አይመጣም።
እ?
አባ ዮሐንስ አይመጣም። እንጂ መተተኛ መተተኛው ውቅራን ነው ብቻ ነው።
ነው።
እነግርሻለሁ ሴቶች ዊግ ይዘው ትሄዷሉ። ከሰል ችግር የለውም።
ይኸውልህ አንተ እኔ ልታስነሳኝ ነው።
7000 ሰራዊት
ልመጣ ነው የነገርኩህ። እንዲህ አልተሰማም ነው የሚልህ ታውቃለህ።
እሺ።
ረጋ ብለህ አናግረን።
እሺ።
ሚስጢሩም አልገባኝም።
ኧረ ግልጽ ነው አባ፣ ኧረ ግልጽ ነው። የትሆን መግቢያው ቤተ ክህነቲቱን አጨማለቃት የዳውንትን ጀግና ሲሄድ ግን ገብርኤል በቀኙ። ኧረ እንዴት ላድርግ ነው አባ ዮሐንስ? እመቤታችን በፊት አንተ ሰደድ። ኧረ በሽቆኛል፣ ኧረ በሽቆኛል።
ብሽቅ በል ንግድ።
ከወንድሙ ያለውን ይዘህ እኮ ነው ያልከኝ። የአዳም ልጅ አንቺማ ምን ይታይሻል? ያለው ገሃነም ይሄ ሁሉ ፈጀኝ ፈጀኝ።
ዳውንት እንዴት ነው?
ዳውንትማ አለ አለ ዙሪያውን ዘወር እያልኩ የዚህን ሰፈር ልጅ አስለቀቅከው እንዳለ ሰፈሩ ልቀቅ እያልኩ።
ምን አድርጎ ስማ አትጥራ። የዳውንት ሊቃውንት ዳውንት እጄ ሳለ እያለቀሱ የተቀበሉኝ ገዳማውያን መነኮሳት፣ ሽማግሌዎች፣ አገር አቋርጠው እኔን ለማየት የመጡት ታላላቅ ሰዎች እንዴት ናቸው አሁን?
አዎ እነሱማ መድኃኔዓለም በክብር ተቀበላቸው። በክብር የተቀበሉት ደግሞ መጣ አሳዳጅ ያሉን በክፉ የተመለከቱት ሰፍሬባቸዋለሁ። እኔ ሰልዴው በሸቀኝ አንተ ስራ ዮሐንስ በሸቀኝ እኔ የሚነደኝ ወደፊት ስራህን ስመለከተው
መሞቴ መሞቴ ነው።
አንተ አሳዳጅ መሞትማ ጸጋ ነው። ዓለምን ትዞራታለህ ገና።
እኔ
ወንቅ እሸት አይሰድ ይገናኛል ሰው በሰው የሚነደኝ ይሄ ብቻ
ይነዳል።
አዎ ይበሽቀኛል።
ልታፈርስ እየመጣ ደግሞ እንዲህ ትለኛለህ።
አዎ ተርመስመስመስመስ አይ ጉዳይ የታውቅበት ነበር።
ለቀናል፣ ለቀናል።
ለቀናል።
ደጃፉ የተቀበለው እንዴት ሆነ?
ቅዱስ ሚካኤል
ወጥቷል።
ያም አልሰራለት ቢቸግር ነው እንጂ በመሬቱና በቤቱ ዙሪያውን በእርሻው በማሳው ተስፋ ቆርጫለሁ፣ ተስፋ ቆርጫለሁ።
አያበቅልም?
ያበቅላል እንጂ 2009 ከመጣ ይሄ ልጅ ጀምሮ 7 ወር ከተቀመጠ ወዲህ ተስፋዬ ተቆርጧል።
እንደተደገመበት ግን አያበቅልም ነበር።
ሰውየው መስሎ ነው እንጂ ዝም ብሎ የሚያደርገው ምንም አይሰራም። ቃል ኪዳኑ ልንገር፣ አንድ ቃል ለአዳም ልጅ ማለት ነው ቢሰማ የወንቅ እሸት ታሪኩ ማለት ነው።
እና
ቃል ኪዳኑ ታላቅ ነው። አሁን አድርጌ ኧረ አባ ዮሐንስ እንዴት ላድርግ?
ለቀናል። እንዴት አድርጌ ለቀናል፣ ለቀናል፣ በቃ ጨርስ።
እንዴት ላድርግ? ለቀናል። ቅዱስ ገብርኤል በሰይፉ ይበጣጥሰኝ። ቅዱስ ገብርኤል አጋልጦ የሰጠኝ በክንፉ ሲኦል ይክተተኝ። ኧረ እንዴት አድርጌ ልጥራህ አንተ አስፋልት። ድንግል ማርያም በእንባሽ በአማላጅነትሽ ተረንጆ ሆድ የከተትሽኝ ብጥስጥስ አድርገሽ ሲኦል ክተችኝ። አባ ዮሐንስ ተስፋ ማርያም የአንድ ጎጥ ብቻ ሳይሆን የዓለም አልቃሽ ጠቅልሎ ሲኦል ይክተተው።
እሺ፣ ተንበርክኩ ለቆመ እግዚአብሔር ይባርክ። እዚህ ላይ ቁማ መለከታት ነበር። ተንበርክካ
ይሄ ነው ያንተ ስራ እኮ አንተ አረመኔ፣ ይሄ ነው ያንተ ስራ።
አሁን ልንጨርስ ነው። አይዟችሁ፣ ፀሐይ እንዳይመታችሁ።
ኧረ እንደው፣ ኧረ እንደው፣ ኧረ እንደው፣ እኔ እኮ በቃኝ እኮ።
አገሯ የት ነው አንተ?
እኔ እኮ በቃኝ። ቋሪት፣ ቋሪት ወረዳ።
ለቀናል።
ቋሪት። ኧረ ቆይ አባ ዮሐንስ አንድ ነገር የምናገረው አለ። ይፈቀድልኝ?
ቶሎ በል፣ ጊዜ የለኝም።
እሺ፣ ደካማ አይደለሁ፣ ተይዣለሁ። እንዴት ሆናለሁ? እሺ። ኧረ እንደው ወይኔ፣ ኧረ እንደው ወይኔ! እንታ ጊዜ እና 18 ዓመት ኑሬ ስወጣ፣ ኧረ እንደው ወይኔ፣ ኧረ እንደው ወይኔ፣ ኧረ እንደው ወይኔ፣ ኧረ እንደው ወይኔ፣ ኧረ እንደው ወይኔ!
አንተ እኔ ነገርኩህ፣ ወደ ቃላቱ ሂድ። መናገር የምትፈልግ ከሆነ ወይኔ
እሺ፣ እሺ፣ ይፈቀድልኝ።
አንተ እንድትቀመው እባክህ ተናገር ብያለሁ።
በቃ እወጣለሁ።
ለቀናል፣ ለቀናል።
ለቀናል።
ጨርስ፣ ለቀናል።
ለቀናል።
ቤተሰቧን፣
ቤተሰቧን፣
ዘመዶቿን፣
ዘመዶቿን፣ ኧረ ታናሽ ወንድሟን
ቶሎ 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 ቶሎ።
እንደው ወይኔ። ለቀናል። ማሳውንም ጋጡንም ሁሉንም ለቀናል። ኧረ ቅዱስ ገብርኤል አጋለጥከኝ። ኧረ እንዴት ይሁን? ቤቱን በሙሉ እበሩ ላይ ያለውን ሁሉ የተቀበረውን ለቅጫለሁ፣ አውጥቻለሁ። በቃኝ። እስከ ሰራዊት ይወጣለሁ። 744 ላይ ሰራዊቴ በቃ እወጣለሁ። ቤተሰቡን በሙሉ ሳስተራምስ የኖር እኔ ነኝ። በቃ ልጆቹ እንዳይማሩ በቅንጭላታቸው በአእምሮ ገብቼ ልቦናቸውን አደንድኜ ስረብሽ የኖሩ እኔ ነኝ። እኔ ነኝ አረመኔው፣ እኔ ነኝ ወጌሻው፣ እኔ ነኝ ጀግናው። ኧረ ዛሬ ተጋለጥኩኝ። ቅዱስ ገብርኤል አጋለጠኝ። በቃ። ኧረ እንዴት ልሁን እናንተ? በቃኝ፣ ልሰናበት ነው። በቃኝ።
ጨርስ፣ ጨርስ፣ ጨርስ ቶሎ።
ቅዱስ ገብርኤል በሰይፉ ቆማምጦ ሲኦል ክተተኝ። ኧረ እንዴት ነው? ቅዱስ ጊዮርጊስ በፈረሱ ጠቅጥቆ ሲኦል ክተተኝ። አይሰዲቱ ማርያም በጸሎቷ በእንባዋ ጠቅልላ ሲኦል ትክተተኝ። ኧረ እንዴት ብዬ ልጥራህ አንተ አረመኔ! ኧረ እንዴት ብዬ ልጥራህ? የማይቀረው
አዲና ትጥራኝ፣ ጨርስ።
ካላንተማ አይሆን። መደምደሚያው አንተ አይደለም። የ8ኛው ሺህ ሐዋርያ
በፀጉሩ ጠቅሎ ሲኦል ይክተተኝ።
እንደዚህ
የ8 ዓመት ሹፈት ዛሬ ተያዝን።
አገሯ የት ነው?
እዚህ ወረዳ።
የት የት?
ዚገም ወረዳ።
ዚገም ማለት ክልል ስንት ነው?
ክልል 3።
እሺ፣ ዘመዶቿ አሉ?
አዎ።
ምን ተደርጎባታል? ምን ችግር አለባት?
ቡዳ።
ሌላ ስም እንዳትጠራ።
አረ ችግር የለም።
ድግምት አለ?
ድግምት በዘመዶቿ ላይ።
በቃ አትጥራ፣ በቃ ሰው
አረ ችግር የለም። እግዚኦ።
ለቀናል፣ ለቀናል።
ለቀናል።
ሲኦል የገቡ ዘመዶች አሉ?
ኧረ ወጥተዋል።
እንዴት ወጡ? ለምን ወጡ? ማን አወጣቸው?
እናቷ 10 ልጆቿን ይዛ አሳማቾቿ ወንቅ እሸት ብላ ዘንድሮ ስትመጣ ነው ያጡላት።
ለቀናል።
ለቀናል።
ቤተሰቧ።
ቤተሰቧን።
አይነ ልቦናዋን።
አይነ ልቦናን።
እጇን እግሯን።
እጇን እግሯን ለቀናል።
ቀስ ቀስ።
የምንሰልባትንም ለቀናል። የዘመዶቿ መሬትን በደንብ እህል ያበቅላል። በቤት ላይ በረከቱ ይሞላል። ባሏንም በአንዱ ሀገር በአንዱ ሀገር የምናሳድደው ለቀናል። ቅዱስ ሚካኤል በሰይፉ ይቆራርጠኝ። ቅዱስ ገብርኤል በሰይፉ ይቆራርጠኝ።
ቀስ ቀስ
አይሰዲቱ ማርያም ትቆራርጠኝ። ተስፋ ማርያም ማርያም በእንባ በጸሎቱ በሲኦል ጠቅልሎ በጸጉሩ ይልቀቅ።
ለዚህ ቲሸርት በለበሰ የወንቅ እሸት ቲሸርት አገር ቤት ነው። ቶሎ ንገረኝ፣ አገር ቤት ነው። ተነሽ ተነሽ ተነሽ።
ምዕራብ ጎጃም።
ለቀናል።
ኧረ እንዴት ብዬ ነው የምለቃው?
አለቅም በል።
አንተ አሳዳጅ፣ አንተ አሳዳጅ መነኩሴ፣ አንተ አሳዳጅ! ኧረ ምዕራብ ጎጃም ተቆጣጠራት። ኧረ ምዕራብ ጎጃም ተቆጣጠራት። ኧረ ቀስተ ደመና እየተሽከረከረ እየተሽከረከረ
እኔ እንዳልሄድ እኔ እንዳልሄድ የሚያደርግ ሰው አለባት። እኔ እንዳልሄድ እኔ ምዕራብ ጎጃም እንዳላስተምር የሚደክም የሚለፋ አለባት።
አንተ አረመኔ! ራስን ዘቅዘቅ እያደረግ ምዕራብ ጎጃም ስብስብ አድርገህ በዚህ ዲቃላ ላይ ቀና ወጣላት አገሯ።
ለቀናል።
አገሯ ቀና ወጣላት።
ቀማው እንግዲህ ብዙ መዘብዘብ ነው ለቀናል ብያለሁ።
ለቀናል።
አይምሮውን።
አይምሮውን፣ ልቦናውን፣ ቤተሰቡን።
ለቀናል። ለቀናል። ስርዓት አስከባሪ ወደዚህ ታመጣልኛለች። እንግዲህ ነው እንግዲህ ጨርሰናል ወገኖች።
ለቀናል። ለቀናል። አገሯን ጠቅላላ ለቀናል። ላሙንም ለቀናል። ከብቱንም ለቀናል። በሬውንም ለቀናል። ጠቅልለን ወጣናል አገር።
እዚህ ለተንበረከከች ቀማና ስትበቃ።
ቅዱስ ገብርኤል በሰይፉ ቆራርጠኝ፣ ቅዱስ ሚካኤል በሰይፉ ቆራርጠኝ፣ ድንግል እመቤቴ በእንባዋ በጸሎቷ ሲኦል ትክተተኝ። አባ ዮሐንስ ተስፋ ማርያም በእንባው በጸሎቱ ሲኦል ይክተተኝ።
ተስፋ መሰረት ወንድም።
ወይኔ አስተራማሹ አገር ለአገር ማዞረው ጅጅጋ ለጅጅጋ ምድር አዙሬ አዙሬ ከኋላ ተገኘው ዛሬ፣ ተገኘው ዛሬ በአንዲት መዝሙር የአባ ዮሐንስን እያዳመጠች ከጅጅጋ ምድር ጠር ለይታኝ መጣች፣ አዋረደችኝ።
አገሯ የት ነው?
ወይኔ ድግምት፣ ድግምት የዛር ቡዳ።
አሁን ስም እንዳትጠራ፣ አገሯ የት ነው?
አልጠራም። ትውልድ ሀገሯ ምናት ምድር እየተደገመ ድግምት በቀንድ በጥቁር ዶሮ በልጆቹ ስም።
ጥቁር አሸዋ የተረጨ ድግምት አገር ለአገር ልጆቹን ያዞራል።
እህቶች ወንድሞች አሉ?
አሏት።
ውጭ ሀገር ዘመድ አላት?
ውጭ ሀገር የላትም። በረሃ ለበረሃ የሚገራተት ወንድም ኧረ ሀገሯ ላይ ነው፣ አላስቀምጣቸው ብሎ ቤቱ ተዘግቷል።
ሀገሯ ላይ የተደገመ ነው ጅጅጋ? በመቅበር ነው፣ በመርጨት ነው፣ በመጠጣት ነው?
በድግምት በቀንድ የተቀበረ አባ ዮሐንስ ወጥቷል፣ ወጥቷል።
አይወጣም። ማን አወጣው? እንዴት ወጣ?
የበረሃው መነሻ ረብነ አሳዳጁ ቅዱስ ገብርኤል በዕለተ ቀኑ አዋረደኝ።
እንግዲህ አምጪላት።
ኧረ እንግዲህማ ሰርታ ትብላ። የሸጠችው ዕቃ በጥፎ ነው የሚተከልላት ያስጠፋናቱም። ዘንድሮ ከሞት ተረፈኝ። አዙሬ አዙሬ ዕቃዋን ሽጬ ድፍት ላደርጋት ነው የነበረ። የሞላ ቤቷ ብትንትን
እንዲህ እየከፋው ነው የሚመጣ ወገኔ። እንዲህ እየከፋቸው ተስፋ ቆርጠው መድረሻ አጥተው መጠጊያ አጥተው መሽሎኪያ ቀዳዳ አጥተው ነው የሚመጡት። እዚህ ገዳም ለሚመጡ ሰዎች ዘኑላቸው።
ከዚህ በኋላ ከቤተሰቦቿ አልደርስም።
ለቀናል።
ልቦናዋን ለቅቄያለሁ። በእጅ መግባ የገባሁትን ለቅቄያለሁ። ቅዱስ ገብርኤል በዕለተ ቀኑ በሰይፉ ይውጋኝ። የይዘዲቱ ማርያም በእንባዋ በጸሎቷ ሲኦል ትክተተኝ። ቅድስት አርሴማ በእንባዋ በጸሎቷ ሲኦል ትክተተኝ። ቅዱስ ሚካኤል የመላእክት አለቃ በሰይፉ ይሰንጥቀኝ። ቅዱስ ጊዮርጊስ በፈረሱ ይጠቅጥቀኝ። የበረሃው መናኝ አምላከ ዮሐንስ በፀጉሩ ጠቅልሎ ሲኦል ይክተተኝ።
ወወልድ ወመንፈስ ቅዱስ ስም።